ይሄ ጉባኤ ማህበረ ቅዱሳን ያዘጋጀው ጉባኤ በጣም በጣም የሚያስመሰግነው ነው። በዚሁ እንዲቀጥልበት ማበረታታት ይገባናል። እናንተም ሁላችሁም ይህ ጉባኤ እንዲቀጥል፣ መገናኘታችን እንዲቀጥል እና ዞረን ወጣቶቹ ጥሩ ይዛችኋል። እኔ በእውነቱ በጣም እረካለሁ በወጣቶች በምታደርጉት ተጋድሎ። እኔ በጣም ነው የምኮራባችሁ። በእውነቱ ብዙ አውቃለሁ፣ ብዙ ብዙ አውቃለሁ። በየስቴቱ ስሄድ የማገኛቸው ወጣቶች የሚያደርጉትን ሁሉ እመለከታለሁ እና ይሄንን ቀጥሉበት።
ወቅታዊም አይደለ፣ የኖረ ነው፣ የቆየ። ከዚህ ሌላ ሁሉንም ማወቅ አለባችሁ ብያለሁና፣ ሁሉንም ማወቅ አለባችሁ ብያለሁና ስለ ቤተ ክርስቲያናችን ወቅታዊ ሁኔታ፣ ወቅታዊም አይደለ፣ የኖረ ነው፣ የቆየ ነው። ነገር ግን ስለ ቤተ ክርስቲያናችን ሁኔታ እኔ ያለኝን ልገልጽ እፈልጋለሁ ለጉባኤው። ይሄ ጉባኤ ቅድም እንደተናገርኩት በዓመት አንድ ጊዜ ብቻ ነው የሚገኘው እና ይሄ እድል እንዲያመልጠኝ አልፈልግም። ማሰማት አለብኝ ያለውን ችግር ሁሉ። ችግሩ ምንድን ነው ትሉኝ እንደሆነ ችግሩ ቤተ ክርስቲያናችን በቅኝ ግዛት ተይዛለች። በቅኝ ገዢዎች ተይዛለች ቤተ ክርስቲያናችን። አዎ፣ በቅኝ ግዛት ተይዛለች። ማወቅ አለባችሁ፣ መረዳት አለባችሁ። ይሄ ጉዳይ በኋላ አልሰማንም አላየንም እንዳትሉ። ማን ነው ቅኝ ገዢው? አንድ ማህበር፣ ሁላችሁም የምታውቁት ማህበር።
አንድ ጵጵስና ማለት እኮ የቤተ ክርስቲያኗ የመጨረሻ ቁንጮ ነው እኮ፣ የመጨረሻ ወሳኝ አካል እኮ ነው የጳጳሳት ጉባኤ ማለት። እና እኛ ጳጳሳቱ ከዋሹ ማን ነው እውነት የሚናገረው? ምኑን ነው የምናስተምረው ለሕዝቡ? በእውነቱ ምንድን ነው የምናስተምረው? ምን እያስተማርን ነው ያለነው? ውሸት ማስተማር ከኛ ይጠበቃል? የመጨረሻዎቹ ሰዎች፣ የቤተ ክርስቲያኗ የመጨረሻዎች ስልጣን የያዙ ሰዎች በእውነት እጅግ የሚያሳዝን፣ በጣም የሚያሳዝን፣ እጅግ የሚያሳዝን። አዎ፣ እና